ሁለተኛው ትውልድ በመባል ከሚታወቁት ዩኒቨርሲቲዎች መካከል አንዱ የሆነው የደብረ ማርቆስ ዩኒቨርሲቲ የተፈጥሮ ሳይንስ ላይ ትኩረት እንዲያደርጉ በመንግስት አቅጣጫ ከተሰጣቸው ዩኒቨርሲቲዎች መካከል አንዱ ነው። ዩኒቨርሲቲው በደብረ ማርቆስና ቡሬ ካምፓስ በተለያዩ የትምህርት መስኮች ተማሪዎችን እያሰለጠነ ያስመርቃል። ዩኒቨርሲቲው የትምህርት ጥራትን ለማላቅና በተለያዩ መስኮች ላይ ብቁ የሰው ኃይል ለማፍራት በማለም ከፍተኛ ውጤት ላመጡ ተማሪዎች እውቅናና ሽልማት ሲሰጥ ቆይቷል።
አንደኛ መንፈሳዊ ቅናት ያድርባቸዋል ልጆቹ። ለአካዳሚክ ውጤት ሁልጊዜም ይተጋሉ። በጣም ውጤት አለው እውነት ለመናገር። ከዛም አለፈ ለሰላም መማር ማስተማር ራሱ ፋይዳ አለው፣ ትልቅ ፋይዳ አለው ብዬ ነው የማስበው። ለምሳሌ በባለፈው 3 ዓመታት ከጀመርነው ጀምሮ ገጠመኙ ሊሆን ይችላል፣ አንድ እንከን አጋጥሞን አያውቅም። ይሄ ስለዚህ ልጆቹ ለመጡበት ዓላማ ተገዢ እንዲሆኑ፣ ሌት ተቀን እንዲተጉ፣ እንዲያነቡ፣ እንዲያጠኑ እና ላልባሌ ነገሮች ላይ ለነሱ ለማይሆን አጀንዳ ጊዜ ላለመስጠት እንዲወስኑ ያደርጋቸዋል። እና በጣም የፉክክር መንፈስ፣ የመንፈሳዊ ቅናት እንዲያድርባቸው በእጅጉ አድርጓል እና በጣም ትልቅ ተሞክሮ ነው ብዬ ነው የማስበው እውነት ለመናገር።
ሽልማትና እውቅና የሚሰጠው ከመጀመሪያ ዓመት እስከ ተመራቂ ላሉና ከ3.75 በላይ ውጤት ላስመዘገቡ ተማሪዎች ነው። እውቅናና ሽልማቱ የመጀመሪያ ዓመት ሆነው ዩኒቨርሲቲውን ለሚቀላቀሉ አዲስ ተማሪዎች ከፍተኛ ውጤት እንዲያስመዘግቡ እንደሚያነሳሳም ነው የተገለጸው።
ስለዚህ መቀጠልም አለበት እንደ ሀገር። እኛ አጠናክረን እንቀጥላለን። ባህል ነው። Almost መመሪያም እያዘጋጀለት ነው ያለ ነው። በየአመቱ ልክ እንደ graduation የምንፈጽመው ፕሮግራም ይሆናል። ልጆቹም በዛ መንገድ እያዩት በፕሬዝደንት አምባሳደርነት እየተሸለሙ እየተነቃቁ ያ መንፈሳዊ ቅናት እያደረባቸው ነገም በዚህ መንገድ በተሻሉ መንገድ ለሀገሪቱ የተሻለ አመራሮችም ሁሉ ልንፈጥር እንችላለን። በነገራችን ላይ አዎ፣ ምንድን ነው አምባሳደር ማለት? ምንድን ነው ፕሬዝደንት ማለት? Why not የሀገሪቱ አምባሳደር የሚሆኑ ከነዚህ መካከል ሊፈጠር ይችላል በእርግጠኝነት ማለት ነው። እና በአእምሯቸው ላይ ትልልቅ ሀሳብ እየጫንባቸው ነው። በጣም በጎ የሆነ፣ በጣም ለነገ ህይወታቸው ለነገ ራዕያቸው የሚሰንቁበት ከአሁኑ ጀምረን ፕሬዝደንትነት የሀገሪቱ ፕሬዝደንት ሊሆኑ ይችላሉ ነገ በእርግጠኝነት ከተጋንባቸው ከሰራንባቸው ማለት ነው።
እውቅናና ሽልማት ያገኙ ተማሪዎች በበኩላቸው ጊዜያቸውን በአግባቡ በመጠቀማቸው ከፍተኛ ውጤት ማስመዝገባቸውን ገልጸው ሽልማቱ ለበለጠ ውጤት እንዲጥሩ እንደሚያደርጋቸው ተናግረዋል።
ያው ይህ የእውቅናና ሽልማት መርሃ ግብሩ በቃ ለእኔ ብቻ ሳይሆን ከእኔ በታች ላሉ ተማሪዎች የተሻለ motive የሚያደርግ፣ ለወደፊቱ ወኔን የሚሰንቅ ነገር ነው። ይህንን በማየታችን እኔ በራሴ ከዚህ ውስጥ ልገባ የቻልኩት እኔ ሳልገባ በፊት አንደኛ ዓመት እያለሁ የፕሮግራም እከታተል ነበርና ፕሮግራሙን ሲያዩት በራሱ ይስባል፣ ወኔ ራዕይን እንድንሰንቅ ያደርገናል። ያን አይቼ እዚህ ለመግባት ችያለሁ። ስለዚህ የዚህ ውስጥ መካተታችን ውጤታችን ባለበት እንዳይወርድ እዚህ ፕሮግራም ላለመቅረት ስንል እናነባለን፣ እንበረታለን፣ በዚሁም እውቀት እናገኛለን ማለት ነው።
በጣም ለተማሪዎች ሞራል በጣም አሪፍ ነው። እኛም እንድንበረታታ አድርጎናል። በጣም አሪፍ ነው ላለሁኝ እና ይሄ መዘጋጀቱ ፕሮግራሙ ለቀጣይ ተማሪዎች፣ አሁን አዲስ ተማሪዎች ሰሞኑን ገብተዋል። ለእነሱ ጥሩ መነቃቃት ይፈጥራል ነው የምለው።
አሁን ለሶስተኛ ጊዜ ነው ይሄ ሲካሄድ። ከመጀመሪያ ዓመት ጀምረን ነበር እና ከዛም የተሻለ ውጤት ሰርተናል ብዬ አስባለሁ። እኔ በበኩሌ የተሻለ እንትን ጨምሬያለሁ፣ ማለት ውጤቴን ከጊዜ ወደ ጊዜ እየጨመርኩ መጥቻለሁ። ማለት ይሄ ስነ ስርዓት ከተዘጋጀ በኋላ ለገቡትም ላልገቡትም እዚህ ፕሮግራም ላይ ቢሆን የተሻለ መነቃቃት ይፈጥራል ብዬ አስባለሁ እና ሌሎችም ዩኒቨርሲቲዎች ይህን ተሞክሮ ወስደው ይሄ ነገር ተግባራዊ ቢደረግ አሪፍ ነው ብዬ አስባለሁ።
ዩኒቨርሲቲው እውቅናና ሽልማቱን ሲሰጥ ለሶስተኛ ዙር ሲሆን እስካሁን ከ300 በላይ ተማሪዎች እውቅናና ሽልማት አግኝተዋል። ሽልማቱ ለትምህርት አጋዥ የሆኑ ላፕቶፕ፣ ታብሌትና ስማርት ስልክ ናቸው።